እኔ የቲያትር ባለሙያ ነኝ ብዬ ነው ማምነው። ሌሎቹ በአጋጣሚ የሰራኋቸው ወይም ደግሞ በቲያትር መንገድ ላይ ሲሄድ አግኝቻቸው ወድጃቸው ያስኳቸው ናቸው። እናትና አባቴ የቲያትር ባለሙያ መሆኔን አልደገፉኝም፣ አልተቃወሙኝም። አባቴ ትንሽ ቅር ይለው ነበር። እናቴ ግን አምርራ ጠበቃ እንደሆን ነበር የምትፈልገው። ምክንያቱም መሬት ስለነበራት መሬቷን አንድ ጉልበተኛ እየገፋ አስቸግሯት ስለነበር ሕግ ተምሬ ጠበቃ ሆኜ መሬቷን ነፃ እንዳወጣላት ነበር የምትፈልገው። እኔም እሺ ብያት ትምህርቴን እየተማርኩ ቆየውና ጠበቃም አልሆንኩም፣ ቲያትረኛም ሳልሆን ከተፈሪ መኮንን ትምህርት ቤት ወደ አየር ኃይል ሄድኩኝ። አየር ኃይልን ደግሞ ወደው ነበር። የምወደው ገብቼበት አይቼው ሞክሬው ሳይሆን በሰፈራችንና በትምህርት ቤታችን የምናውቃቸው ሰዎች ለብሰው የሚመጡት ልብስና የሚያደርጉት ጫማ፣ የሚያስሩት ሰዓት፣ የሚያደርጉት መነጽር ልቤን ያሸፍተው ነበር። ስለዚህ አየር ኃይል ሄድኩ። አየር ኃይል ሄጄ አንድ ዓመት ከቆየው በኋላ ግን ያ የሚያምር ነገር ሁሉ የውሸት ነው ለካ። የዲሲፕሊኑ መጠንከር ከብረት የበለጠ ነው። አልጋ ሲነጠፍ በማስመሪያ እንዲተለክቶ ክፍተት ከማስመሪያው ስር የተገኘ እንደሆነ ቅጣት የሚጣልበት ሰፈር ነው። አይ ይሄ ለእኔ የሚሆን አይደለም እያልኩ እያጉረመረምኩ አንድ 2 ዓመት ተኩል ከቆየ በኋላ አልቻልኩትም። አውሮፕላኑ በሚነሳበት አቅጣጫ እኔም ተነስቼ አዲስ አበባ መጣ። አዲስ አበባ መጥቼ ፖስታ ቤት ተቀጠርኩ። በ25 ብር ደሞዝ ነው ፖስታ ቤት የተቀጠርኩት። ያን ጊዜ እንግዲህ 25 ብር ጫማ ገዛበታለሁ፣ 25 ብር ሸሚዝ እገዛበታለሁ። በሚቀጥለው ወር ደግሞ ሱሪ እገዛበታለሁ። በሚቀጥለው ወር እንደዚሁ መጠጤንም እየጠጣው ዱርዬነቱንም እያስኬድኩ 25 ብር ይበቃኛል። ተጨማሪ ገቢዎች ግን አገኝ ነበር። ፖስታ ቤትም ሆኜ ግሪኮች፣ አርመኖች፣ እዚህ ወደው የቀሩም ጣሊያኖች በዚያን ጊዜ ፖስታ ሳጥናቸውን በእኔ አካባቢ ነው የተመደብኩበት አካባቢ ሆነልኝ እንደ አጋጣሚ። ስለዚህ ደብዳቤያቸው ሲመጣ አልዘረዝረውም፣ ሳጥን ውስጥ አስቀምጠዋለሁ ወደ ጎን። ለምን እነማኑ ኩዳንያን የሚባሉ እና ሌሎችም ቴሱት የሚባል ልብስ ያላቸው ትልልቅ ኩባንያዎች ስለነበሩ ማታ ስወጣ እነሱም ፖስታ ይዤ ደብቄ እቢሯቸው ድረስ ሄጄ እሰጣለሁ። እናንተ መጥታችሁ ከሄዳችሁ በኋላ ይሄ መጣ ብዬ የዚያን ጊዜ ከደሞዝ የበለጠ ነው የማገኘው። ይችን እየሰራው ቆየው። አንድ ቀን ግን የአየር ኃይል ፖሊሶች ፖስታ ቤት ሲገቡ ያየ ጓደኛዬ ጉድህ በላ አለኝ። ምን ነው? ፖሊሶች አለቃችን ቢሮ ገብተዋል አለኝ። ፖስታ መዘርዘሪያው አዳራሽ የተፈሪ ሻረው ሲናልኮና ለስላሳ መጠጥ የሚሰራበት አጠገቡ ስለነበር በመስኮት ዘልዬ በዛ በኩል በበር ሾልኬ ወጥቼ ተመልሼም ፖስታ ቤት አልሄድኩም። ደግነቱ የተረከብኩትም ዕቃ ስለሌለ የመንግስት የማስረክበውም አልነበረም። በኋላ ፈተና ትምህርት ሚኒስቴር ይሰጣል ሲሉኝ ምንድነው ደብረ ብርሃን ምን ለመሆን አስተማሪ፣ እሱ ጥሩ ነው ደግሞ ሞክረዋለሁ ብዬ ገባሁ። ደብረ ብርሃን መምህራን ማሰልጠኛ ገብቼ አሁን ብዙ ሰዎች ሲናገሩ እኔም አሁን ወደኋላ መለስ ብዬ ታሪክ ሳነብ የመጀመሪያውን ሰላማዊ ሰልፍ በእግር ያደረገ እኛ የነበርንበት የደብረ ብርሃን መምህራን ማሰልጠኛ ነው። ምክንያቱም ከደብረ ብርሃን ተነስተን አዲስ አበባ ትምህርት ሚኒስቴር በእግራችን ገባን እና እዛን ጊዜ የተማሪዎች ፕሬዚዳንት ሆኜ ተመርጬ ነበርና መጀመሪያ Peace Corps የሚባል ከመምጣቱ በፊት አንድ የአሜሪካን ድርጅት የመምህራን ማሰልጠኛውን በገንዘብም እየረዳ በእውቀትም እየረዳ ያስተምር ነበር። የዚያን ጊዜ የምንበላው የተመጣጠነ ምግብ ነው። ስጋ አይቀርም፣ አትክልት አይቀርም፣ ጠዋት ጠዋት እንቁላል አይቀርም። የአሜሪካን መንግስት ያንን እርዳታ ሲያቆም ወደ ትምህርት ሚኒስቴር ሲገባ ልብሱም ራንግለር የሚባል ሱሪ ቀረና ካኪ፣ ጫማው ቆዳ መሆኑ ቀረና ሸራ፣ ምግቡ የወፈረ በሬ መሆኑ ቀረና እንዳይሞት እዚህ አንገቱን ተይዞ ግቢ ውስጥ የሚገባ ላም ሆነና አልጥመንም አለ። አልጣመንም ብለን ብናመለክት ብንጮህም ይሰማን አጣን። እንዴት እናድርግ እያል ስንመካከል ለምን አዲስ አበባ አንሄድም አልኩኝ። በጩኸት መካከል ለምን አንሄድም አለ። ሁሉም ተቀበለ። መንገድ ገባን። ወደ ሰንዳፋ አለፍ ስንል ሁሉም ተዳከመ እና ስንጠያየቅ ማን ነው አዲስ አበባ እንሂድ የሚለውን ሀሳብ ያመጣው ሲሉ እኔ ቀድሜ እውነት ማን ነው ይሄን ሀሳብ ያመጣው ብዬ ሳይታወቅብኝ የተመለሰው ተመለሰ። አዲስ አበባ ገባን። ትምህርት ሚኒስቴር አመለከትን። ጉዳያችሁ ይታይላቸዋል ብለው ማክ በሚባል መኪና ተጭነን ተመለሰ። የዚያን ጊዜ ደብረ ብርሃንን ያስተዳድሩ የነበሩት ገዢው ከፈለው ራያ የሚባሉ ኃይለኛ ሰውዬ ናቸው። ታሪካቸውን ስንሰማ በጣም ነው የምንፈራቸው የነበረው። እሳቸው ደግሞ እኔ እዚህ እያለሁ ይችን ሀገር ማስተዳድራት ለእኔ ሳትናገሩ እንዴት አባታችሁ ጠግባችሁ ሄዳችሁ ብለው ምረጡና አምጡልኝ ተብሎ ተመርጠን ሶስት ቤተ መንግስታቸው ሄድን። ባቄሎ ላይ ወስጄ አንጠለጥላቸዋለሁ አሉ። እንግዲህ አንጠልጥሉን እንጂ ምን አቅም አለን እኛ። ይቅርታ ጠይቁ ተባል። ይቅርታ ጠየቅን። ምንም ይቅርታ ብንጠይቅ ግን እሳቸው አንጠለጥላቸዋለሁ የምትለው ቃል ካፋቸው አልጠፋለች። በመጨረሻ እንደምንም መግባባት ተፈጠረ። አስተማሪዎችም መጡ። ምናሉ ምናሉ። ደብረ ብርሃን ትምህርቴን ቀጠልኩ። ልመረቅ አንድ ሳምንት ሲቀረኝ ከተማሪዎች መካከል ዘጠኛችን ተመርጠን ታስረን ከግቢው ተባረር። እኔ ጎሬ ሂድ ተባልኩ። እኔ ጎሬ ሂድ ሲሉኝ ምን ቸገረኝ፣ በቃ ጎሬ ሄዳለሁ ብዬ ሌላ ሀገር እንደሚሄድ ነው የቆጠርኩት። ጉርምስና አለ ለካ ሳላቀው ታስሬ ነው የሄድኩት። ጎሬ ማለት በዚያን ጊዜ በአይሮፕላን ካልሆነ በስተቀር የሚወጣበት ሀገር አይደለም። እዛ በብዙ ወንጀልና ግድያ ተከሰው እስር ቤት ያሉ ሰዎች ዛሬ ቀጠሮ ሂድና ደርሰህ ፍርድ ቤት ተመለስ ነው እንጂ የሚባሉት አጃቢ አይላክላቸው። ምክንያቱም የት ይሄዳሉ? ጫካ ቢገቡ አንበሳ ነው የሚበላቸው። ስለዚህ መጥተው ሲጠጡም ምንም ሲሉ ውለው ዘመድ ሲጠይቁ ውለው መጥተው ፍርድ ቤት ሄድን እስረኞችንን ክፈቱልን ብለው የሚገቡበት ሀገር ነው። እንዴት ነው ከዚህ የምወጣው? ምንም አይታወቅም። እንግዲህ እግዚአብሔር መቼም ሳይደግስ አይጣላም። አንድ ዓመት ከ9 ወር እዛ ከቆየሁ በኋላ ቤተሰቦቼ የላኩልኝን ገንዘብ ከፖስታ ቤት ለመቀበል ካለሁበት ቤት እንግዲህ ጠዋት ፈርማለሁ፣ 9 ሰዓት ፈርማለሁ፣ 12 ሰዓት ፈርማለሁ። ግን ቤት ተከራይቼ ነው የምኖረው። ደሞዜም ከፖስታ ቤቱ የተሻለ ነው፣ 70 ብር ነው የማገኘው። ስለዚህ ይበቃኛል። ያንን ገንዘብ ለመቀበል ወደ ከተማ ስመጣ ገበያው መሀል ላይ ጥይት ተኩስ ይከፈታል። ተኩስ ይከፈትና አንድ ሰውዬ ከፍተኛ ባለስልጣን ናቸው። እሳቸውም ይመታሉ እጃቸውን። ኮሎኔል ተከስተ የሚባሉ የጅማ የፖሊስ አዛዥ የሆኑትም እዛ መጥተው ስለነበር እሳቸው እንደዚሁ ይመታሉ። የሚተኩሱት ሰውዬ እንዲህ በማዶ ይታዩኛልና ውጣ ይሉኛል። ወዴት ነው የምወጣው? እኔ ወደዚህ ያሉት የተመቱት ሰዎች ስለሆኑ እዛ ሄድኩ እንደው እኔ የምመታለሁ ብዬ ፈርቼ ወደሚመቱት ሰውዬ ሄድኩ። እሳቸው ደግሞ የስም ሞክሼ ነን ቀኛማች ደበበ እሸቴ ይባላሉ። እሳቸው ቤት ገባው። ከኋላ እሳቸው ከፊት ይተኩሳሉ፣ እኔ ከኋላ ነኝ። በኋላ ፖሊሶቹ ያዝ ያዝ ሲሉ ያዝኳቸው። ሰውየውን ትዕዛዝ አክባሪ ነኝ፣ ያዙ እባክህ አንተ ውርጋጥ ልቀቀኝ ምናምን እያሉ ሲቆዩ ፖሊሶች መጡ። እሳቸውም ተያዙ፣ እኔም ነፃ ተለቀቅኩ። ግን ወደ አዲስ አበባ መጣት አልተቻለም። ከ3 ወር ነው ከ4 ወር በኋላ ፍርድ ቤት ጉዳዩ ይታይና ይቅረቡ ይባላል። እሳቸውም ተኳሹም በዋስ ተለቀዋል። እነዛ ደግሞ የመንግስት ባለስልጣን ናቸው። አንደኛው ደጃዝማች ከበደ ሸንቁጥ የሚባሉ ናቸው፣ አርበኛ ናቸው። በኋላ ስለ እሳቸው ሲነገረኝ እኔ እሳቸውን በማዳኔ አዲስ አበባ የመሄድ ተስፋ አድሮብኝ ነበር እና ሳላገኛቸው ነው እንግዲህ ፍርድ ቤት የተሰየመው። ከዛ ፖሊሶች ይዘውኝ ሄዱ። የት ነው የምትወስዱኝ? ትፈልጋለህ? ምን አድርጌ ነው የምፈልገው? እዛ ፍርድ ቤት ጠይቅ። እዛ ሄድኩኝ። ይሄ ነው የተኮሰው ይላሉ ዳኛው እና እኔ እፈልጋለሁ የተኮሱትን ሰው ያቻቸዋለሁ እና ኧረ እዚህ የሉም አልኩ። No አንተ ራስህን የተኮስከው። ኧረ እኔ አልተኮስኩም። ማን ነው ስምህ? ደበበ እሸቱ። ፖሊሱን ያመጣኝ የተኳሹ ስም ማን ነው? ደበበ እሸቴ። ቴናቱን አታውቅም? ታዲያ ይሄ ምንድን ነው? እሳቸው ምስክር ናቸው። አሁን እኮ ያመጣህልኝ ተኳሽ ብለህ ነው አሉ። የዛን ጊዜ ከበደ ሸንቁጥ የሚባሉትንም ሰው እያየኋቸው አንድ ሁልጊዜም ቡናም ስንጠጣ ሻይም ስንጠጣ ከኛ የማይለዩ ጠበቃ እኔ የተከራየሁበት ቤት አካባቢ የሚኖሩ እዛ ቁጭ ብለዋል እና ሁልጊዜ አዲስ አበባ መሄድ እንደምፈልግ ነግራቸዋለሁ። በመሀል ተነስተው ዳኝነቱ ከተጀመረ በኋላ የተከበረው ፍርድ ቤት ደንበኛዬ ምስክርነቱን እዚህ ሊሰጥ አይችልም ይላሉ። አሁንም አልገባኝም። ማን ነው ደንበኛቸው ብዬ ነው ደንበኛ ፈልገው። ለምንድን ነው የማይችለው? አይ የተከሰሱት ተከሳሽ ብዙ ቤተሰብና ወዳጅ ያላቸው ስለሆኑ የመሰከረ እንደሆነ ደንበኛዬ አደጋ ውስጥ ሊወድቅ ስለሚችል በዚህ ፍርድ ቤት እዚህ ከተማ ውስጥ ዳኝነቱ አይታይብኝ፣ ወደ አዲስ አበባ ይዛወርልኝ ይላል። ከሳሾች ተቃውሞ አላቸው? የለም። ደጃዝማችስ ምን ይላሉ? አረ እኛ ተቃውሞ የለንም። እንግዳው ፍርዱ ዳኝነቱ ወደ አዲስ አበባ እንዲሄድ የምስክሩን የመውጫ የመውረጃ የመኖሪያ የመጓጓዣ ሂሳብ ደጃዝማች እንዲከፍሉ ተባለ። እሺ አሉ። በክብር በአይሮፕላን አዲስ አበባ መጣሁ። አዲስ አበባ መጣሁ። ብጠብቅ የሚጠራኝ የለም፣ ቢጠብቅ የሚጠራኝ የለም። ቀረ ነገሩ። ምን እንደሆነ አላውቅም። በአጋጣሚ አዲስ አበባ ዩኒቨርሲቲ የቲያትር ክፍል ከፍቶ የትምህርት ማሰልጠኛ ከፍቶ እኔ የሄድኩት ሕግ ለመመዝገብ ነው። በሕግ ትምህርት 12ኛ ክፍል ፈተናን ስላለፍኩኝ ሕግ ለመማር ነው እዛ የሚሄደው። ደብረ ብርሃን እያለሁ ያስተምረኝ የነበረ አንድ ጴጥሮስ ወልደማርያም የሚባል ፕሮፌሰር አንተ ሕግ መማር የለብህም፣ አንተ መማር ያለብህ ቲያትር ነው። የቲያትር department ደግሞ ተከፍቷልና ሂድና ተመዝገብ። የት ነው የተከፈተው? ይሁንም ቤተ ኪነ ጥበባት ሄጄ ተመዘገብኩ። እኔ ወደ ቲያትሩ ገባሁ። ያ ሲሆን ግን ለእናቴ አንድም ቀን ቲያትር ነው ማጠናው አላልኩም፣ ሕግ ነው ማጠናው ነበር ምላት እና እሷም ተስፋ ታደርግ ነበር። በኋላ ግን ጊዜው እያለፈ ሲሄድ የግድ መንገድ ስለነበረብኝ ለእናቴም ነገርኩ። ከዛ ትምህርት ደግሞ እዛ መጨረስ አልቻልንም። እንደው የአሜሪካን እርዳታ በሄድኩበት ይከተለኛል። ግን የመጨረሻው ደግሞ መዘጋት ነው እኔን ሲደግፈኝ የቆየ። እዚህም ዩኒቨርሲቲ ከመጣሁ በኋላ የቲያትር ትምህርቱን መደገፉን አቆመ። እዚህ ድረስ አምጥተናል እኛ፣ ከዚህ በኋላ የኢትዮጵያ መንግስት መቀጠል አለበት አለ። የገባነው ወደ 19 የምንሆን ነበር። ከዛ ተመናምነን ተመናምነን ወጋየሁና እኔ ብቻ ነበር የቀረነው ሁለታችን። እንግዲህ ለሁለት ሰው ተብሎ ደግሞ አንድ department አይከፈትም። ስለዚህ ትምህርት ሚኒስቴር ሂዱና አመልክቱ አሉ። በዚያን ጊዜ የነበሩት ፕሬዚዳንት ካሳ ወልደማርያም ነበሩ። ትምህርት ሚኒስቴር ሄድን። የእሳቸውም ድጋፍ ታከለበት። ትምህርት ሚኒስቴር ደግሞ ምን ልታደርጉ ነው ውጭ የምትሄዱት? ቲያትር ቲያትር? አዎ። እና አውላቸው ደጀኔ እነ ተስፋዬ ሳህሉ እና አበራ ጆሮ ይኸው ዝም ብለው አይደለም እንዴ ቲያትር የሚሰሩት? ምን ያስፈልጋል? ሂዱ ተቀጠሩና እኛ ተምረን የተሻለ የቲያትር ሙያ ለማጥናት ነው የምንፈልገው የሚል አቤቱታ አቀረብ። እንግዲያው በግላችሁ ፈልጉና ሂዱ፣ የእኛ አስተያየት ከተፈለገ እንደግፋቸዋለን ይሉናል። ኤምባሲ ለኤምባሲ ስንዞር በአጋጣሚ የሃንጋሪያን ኤምባሲ አምስተኛ ፖሊስ ጣቢያ አጠገብ አየነው እና ገባን። ገብተን ጠየቅነው። አይ እኛ የቲያትር ትምህርት ውለታም የለንም ከመንግስት ጋር፣ ለእርሻ የመጣ ግን scholarship መንግስት አልፈልግም ብሎ የተወው ከሰባቱ ሁለት አለ። ያንን ወደ ቲያትር ከዛ የለወጡላችሁ ልንለካችሁ እንችላለን፣ ሂዱና ጠይቁ ተባለ። ሄድን፣ ጠየቅን። አቶ በቀለ የሚባሉ ትምህርት ሚኒስቴር ውስጥ የነበሩ ሰው፣ እሳቸው ነበር የ scholarship ኃላፊ። እሳቸው ፈቀዱ፣ ይዙርላቸው አሉ። እርሻውን ወደ ቲያትር አዙረን ሃንጋሪ ሄደን ትምህርታችንን ተምረን መጣን። ከዚያ በኋላ ቲያትር ቤት ማረስ ሆነ ስራችን። ውጭ ሄጄ የተማርኩት ትምህርት በእውነት ምን ያህል ጠቅሟል ተብዬ ብጠየቅ እንዲያው ፈረንጅ ሀገር ደርሶ መጣ ለመባል ካልሆነ በስተቀር እኔን ይበልጥ የጠቀመኝ፣ ወጋየሁንም ይበልጥ የጠቀመው በብሔራዊ ቲያትር ቤት ከነጋሽ አውላቸውና ከነጋሽ ተስፋዬ ሳህሉ ጋር ቆመን አንድ መድረክ ላይ እነሱ እየመሩን የሰጡን ትምህርት ነው የበለጠ የጠቀመን። የነጋሽ ተስፋዬ ገሰሰ ትምህርት ነው እኛን የበለጠ የጠቀመን እንጂ ፈረንጅ ሀገር ሄደን የተማርነው ነገር ቢኖር ስለ አውሮፓ ቲያትር፣ ስለ አውሮፓ መድረክ፣ ስለ አውሮፓ መድረስ፣ ስለ አውሮፓ ተዋንያን ነው እንጂ የተማርነው ሌላ ምንም የጠቀመን ነገር የለም።
እኛ ከተማርነው ይልቅ እኛ ለነሱ አፍሪካ ውስጥ ስላለውና ኢትዮጵያ ውስጥ ስላለው የቲያትር እድገት ያስተማርናቸው የበለጠ ጠቅሟቸዋል እነሱን ብዬ ነው ማምነው። እንግዲህ በዚህ ነው የጀመርኩት እኔ። ነገር ግን ከፈረንጅ ሀገር ተመልሰን ስንመጣ መነገር ያለበት ነገር ስለሆነ መናገር አለብኝ። ወጋየሁም እኔም ፈረንጅ ሀገር ተምረን ጨርሰን የመጣን ስለሆነ ቲያትር ቤቶችን በስራ አስኪያጅነት እኛ ነን የምንመራው ብለን የመጣነው። ደሞዛችንን ሁሉ እየለካን ይህን ያህል ብናገኝ፣ ይህን ያህል ብናስቀምጥ፣ በዚህ ጊዜ ውስጥ መኪና መግዛት እንችላለን፣ በዚህ ጊዜ ውስጥ ቤት መስራት እንችላለን። እሱን ሁሉ ሂሳብ እያደረግን ነው የመጣነው። አይሮፕላን ላይ ወደዚህ ስንመጣ ማን ያገኘናል? አቶ ነጋሽ ገብረ ማርያም። ነጋሽ ገብረ ማርያም ማለት የአዛውንቶች ክበብን የደረሱት፣ በዲግሪ የተመረቁት የመጀመሪያው ኢትዮጵያዊ ጋዜጠኛ ነጋሽ ገብረ ማርያም ናቸው። እናንተ ልጆች ከየት ነው የምትመጡት? ከሃንጋሪ። ለምንድን ነው የምትመለሱት ወደ ሀገር? አይ ኢትዮጵያ ውስጥ የንግስተ ሳባ ታሪክ ፊልም ሊሰራ ስለሆነ ኑ ተብለን ነው። የእውነትም በዛ ነው። አቶ መስፍን የሚባል ዩጎዝላቪያ ውስጥ ሆኖ የሃንጋሪንም የኢትዮጵያ ተማሪዎች የሚቆጣጠረው እንደሱ ብሎ ነው ወደዚህ የላከን እንጂ እኛ እዛ ስራ አግኝተን ነበር ለተወሰነ ጊዜ። ግን ፊልም ሊሰራ ነው ሲሉን ቸኩለን መጥተን ነው። እንግዲህ አሁን ያላችሁት አይሮፕላን ላይ ነው። አይሮፕላኑ ደግሞ የሚቆመው አዲስ አበባ ነው እንጂ እንደ ያገኛችሁትን ስራ ብትሰሩ ይሻላችሁ ነበር ብሎን ጋሽ ነጋሽ ጋር ተያይዘን አብረን እዚህ መጣን፣ ገባን። እውነትም እንዳለው ቲያትር ቤት መቀጠርም አልቻልንም። ለመጀመሪያዎቹ አንድ ዓመት ግድም በፍጹም። እነሱ ሶሻሊስት ሀገር ሄደው ተምረው የመጡ ስለሆነ ቲያትር ቤት የገቡ እንደሆነ እዛ የሚሰሩትን ሰላማዊ ሰዎች በሙሉ ይበክላሉ ተብለን ኮሚኒስት ያደርጋል። እኛ አንድ ቀንም አልተማርንም። የሶሻሊዝም ትምህርት አንድ ቀን እንኳን ገብተን አልተማርንም። እንደዛ ተብሎ መግባት አልቻልንም። ስለዚህ ተመልሰን ሄደን የቤተ ኪነ ጥበባት ቲያትርን ከዩኒቨርሲቲው ላይ በኪራይ ኮንትራት ተፈራርመን እዛ መስራት ጀመርን። እዛ ስንሰራ ደግሞ ከኛ ጋር ዶክተር ዮናስ አድማሱ፣ አሁን በቅርብ ጊዜ ህይወቱ ያለፈ የኢህአፓ ሁለተኛ መሪ የነበረ፣ እነ እሸቱ ጮሌ፣ እነ ጥላሁን ግዛው፣ እነ ብርሃነ መስቀል ረዳ፣ እነዚህ ከኛ ጋር እየመጡ ቲያትር ይሰራሉ። እነሱ ግን ከኛ ጋር ሲሰሩ ከቲያትሩ ሌላም ስራ ነበራቸው። ይህ ክሮኮዳይል ምናምን ምናምን ተብሎ የተከፋፈለ ዩኒቨርሲቲ ውስጥ ያለ የፖለቲካ ማህበር ስለነበረ የእሱን ስራ እዛ ውስጥ ይሰራሉ። አድማ ተነስቶ የሁሉም ቤት መስኮቶች ሲሰባበር የቤተ ኪነ ጥበባት ቲያትር መስኮት ግን አይሰበርም። እና ሁልጊዜ ትልቅ ጥያቄ ሆኖ ይከርማል። ለእኛም ለራሳችን ይገርመናል። ለምንድን ነው የማይሰበረው? ሁሉ አጠገባችን ያሉ ቢሮዎች ሁሉ ይሰባበራሉ። ቤተ ኪነ ጥበባት ግን አትሰበርም መስኮቷ። ለካ እነ ጥላሁን፣ እነ ዮናስ አድማሱ፣ እነ እሸቱ ጮሌ ትዕዛዝ እየሰጡ ለተማሪዎች ይህንን ቤት እንዳትነኩ ጽሕፈት ቤታችን ነው እያሉ ነው ለካ የሚያድኑት። እኛ አላወቅንም። በመጨረሻ ግን የፕሬዚዳንቱ ጽሕፈት ቤት የሕዝብ ግንኙነት ኃላፊ አቶ ታዬ የሚባል ጉዳዩን ተመራምሮ ደረሰበትና ኮንትራታችንን አፈረሰው። ሲያፈርሰው ደግሞ በጣም በሚያናድድ መንገድ ነው ያፈረሰብን ኮንትራታችንን። ቲያትር አዘጋጅተን በጣም ብዙ ሰው ከውጭ መጥቶ ከዩኒቨርሲቲው ክልል ውጭ ቲኬት ቆርጦ ከገባ በኋላ የዩኒቨርሲቲው አባል ልጁ ስለምታገባ ወንበሩ ያስፈልገናል ብለው ሰው እንደቆመ ወንበሩን ጠቅልለው ወሰዱት። እኛም እንግዲህ የቆረጥነውን የቲኬት የግድ መመለስ አለብን ብለን ስንናገር የለም ገንዘቡን አትመልሱም፣ እኛ ግን ቁጭ ብለን መሬት ላይ ቲያትሩን እናያለን አሉን። ያን ዕለት ገንዘቡን ሰብስበን ወሰድን። በማግስቱ ልንገባ ስንመጣ ቲያትር ቤቱ ታሽጓል። ለምርመራ ስለታሸገ መግባት አትችሉም ተባልን። መባረራችንን አውቀን ወጣን። የምንሄድበት ቦታ ስንፈልግ ያገኘናት አንድ ቦታ ማስታወቂያ ሚኒስቴር ሄዶ ስራ መጠየቅ ነበር። እዛ ሄድን፣ አመለከትን። አቶ ሰለሞን ደሬሳ የሚባል አሁን በቅርብ ጊዜ ነው እሱም ህይወቱ ያለፈው፣ እዛ ኃላፊ ነበርና ፈተነን። እንደ አጋጣሚ በኪነ ጥበባት ቲያትር የሚባል ፕሮግራም በሳምንት አንድ ቀን የሚተላለፍ የኪነ ጥበባት ጉዞ የሚባል ቲያትርና ልዩ ልዩ ጥበባዊ የሆነ ነገሮች የሚቀርቡበት ስለነበረ ወጋየሁና እኔ እሱን እንድናዘጋጅ እድል ተሰጥቶን ለማንም እንዳትናገሩ ተብለን ተቀጠርን። እዛ በኮንትራት 420 ብር። የመጀመሪያ ትልቅ ገንዘብ ያገኘነው እዛ ነው። እና ምን እናደርገዋለን እንዴት ያልቃል ነበር የምንለው። ግን እጃችን ሲገባ በማግስቱ አለቀ። ምክንያቱም ደጃች ውቤ ሰፈር ሄደን ሰፈሩን በሙሉ ጋበዝንበት።
እዛ በጣም ቆየን፣ ለረዥም ጊዜ ቆየን ስንሰራ። ያንን ፕሮግራም ብቻ ሳይሆን ዜና እንድናነብ ሆነ፣ የተለያዩ ፕሮግራሞችም እንድንሰራ ሆነ። ከዛ ለብዙ ጊዜ እዛ ከሰራም በኋላ አንድ አጋጣሚ ቀን ዜና አንባቢ ሆኜ በሰርቪስ መኪና ከቤቴ ተነስቼ አቡነ ጴጥሮስ ያለው ሬዲዮ ጣቢያ ዜና ላነብ ነው የሄድኩት። እኔ ተረኛ ስለሆንኩ ግቢ ውስጥ ስገባ ጦር ሰራዊት ክብር ዘበኛ ምን ይዘዋል፣ ጠመንጃ ይዘው ግቢ ውስጥ ይንሸራሸራሉ። አየር ኃይሎችም አሉ ማቃቸው። ላነጋግራቸው ወደ እነሱ ሲሄድ ዘበኛው ከለከለኝ። ከዛ በጠመንጃ ተገድጄ ዜና አንብብ ተባልኩ። ኧረ እኔ ጠመንጃ አያስፈልግም፣ እኔ እኮ ዜና ላነብ ነው የመጣሁት። ሄጄ ወረቀቱን ላምጣ ከዜና ክፍል ስል ይህንን ነው የምታነበው አለኝ። አንድ መቶ አለቃ አለማየሁ የሚባል በካኪ ወረቀት የተጻፈ ነው። ግባና ስቱዲዮ ውስጥ ይህንን ነው የምታነበው አለኝ። እሺ እንግዲህ እንደ ትላንት ማታ ግን ስለ ጃንሆይ መጥፎ መጥፎ ነገር ሲነገር፣ ውሻ ኬክ አበሉ፣ ከእንግሊዝ ሀገር ኬክ አስጭነው አመጡ እየተባለ ሲነገር፣ የስርቆት ነገርም እየተነሳ በባለስልጣኖች ላይ፣ ከግቢ ውስጥ ያን ወረቀት ሰጠኝ። ከፖስታ ውስጥ አውጥቼ ሳየው ደነገጥኩ። መደንገጥ አለም አይደለም፣ እግዚአብሔር በጥበቡ የልብ ድካም አላስያዘኝም እንጂ የልብ ድካም ብትኖርብኝ አንድ ዕለት እሞታለሁ። በትልቁ የተጻፈው ንጉሱ ከስልጣን ወርደዋል የሚል ነው። እና ይህን ነው የማነበው አልኩት። አዎ እሱን ነው የምታነበው አለኝ። አይ እንግዲያው ስልክ ልደውል ብዬ ስልክ ሳነሳ እረፍ አለ። እንዴ ስልክ መደወል አለብኝ። እኔ ከቤቴ ስወጣ እኮ ጤነኛ አእምሮ ይዤ ነው የወጣሁት። አሁን ይህንን ሳነብ ሚስቴ ስትሰማ ያበድኩ ነው ይመስላል። ስለዚህ ደህና መሆኔን ታዝዤ እንደማነብ ልንገራት አልኩ። ተፈቀደልኝ። ለእሷ ደወልኩ። እንደገና አልደው የት ነው ደግሞ አሁን ወጋየሁ እዚሁ አካባቢ ነው ያለውና መጥቶ ይርዳኝ። እሱም እንዲሁ ያበድኩ ይመስለዋል። ለእሱም ተናገርኩ። ወደ 16 ገጽ ነው። እየጨነቀኝ አነበብኩ። ግን ሳነብ እኔ ውስጤ ይሰማኝ የነበረው ምንድን ነው? ንጉሱ አንድ ነገር ቢሆኑ የማቀው የኖርኩት ስሰማ የኖርኩት ፀሐይ ትጨልማለች፣ መሬት ትሰነጠቃለች ነው። እና በእያንዳንዷ መስመር ላይ የፀሐይን መጨለምና መሬት መሰንጠቅን ነው እኔ የማስበው። አነበብኩ 16 ገጽ፣ ሁለቴ ሶስቴ ደከመኝ በኋላ። እና መደንገጥ ብዙ ነገር ያስረሳል። እኔም ቴክኒሽያኖችም ቀርጸን ማስኬድ ስንችል እየተደጋገመ እኔ ነኝ የማነበው። ለምን እንዳልቀረጹት እነሱም ደንግጠዋል፣ እኔም ደንግጫለሁ። በኋላ ስልክ ደውዬ ሰዎች ጠራኋል። የማውቀው ስልክ የሳሙኤል ፈረንጅን ነበር። ሳሙኤል ፈረንጅ አሁን በቅርብ ጊዜ ነው እሱም ያረፈው። ነገር ሁሉም እያረፈ ያረፈ ነው የምለው ልካ እኔ ነኝ የቀረሁት ማለት ነው። እና እሱ መጣ። እሱ መጣና ተቀበለኝ። እሱ ሲቀበለኝ ለቀን ፕሮግራም የሚሆነኝ እስቲ ሰው ምን ይላል በቤተ መንግስት አካባቢ ያለውን ቀርጬ ልምጣ ብዬ ወጣሁ። እኔ የሄድኩት ታዝዣል፣ ማንም አላዘዘኝም። በገዛ ፈቃዴ ግን የሰውን ስሜት አግኝቼ እቀን ፕሮግራም ላይ ያንን ለማስተላለፍ ነው። የሚደግፍ ይኖራል፣ የሚቆጭ ይኖራል፣ የሚስቅ ይኖራል፣ የሚያዝን ይኖራል። እና እስቲ ይህን የተለያየ ስሜት ለህብረተሰቡ ለማቅረብ እንድንችል ብዬ ነው የሄድኩት። ቤተ መንግስት ጋር ስንደርስ ሰዎች ቆመዋል። ዙሪያውን አጥሩን ከበው አንድ ረዥም ቀጭን ሻለቃ ዮሐንስ የሚባል ሰውዬ ጎተተና አስገባኝ። እናንተ አይደላችሁ የምትጠበ እኔ ማንም አልጠበቅም። እኔ እኮ እኔ ጋዜጠኛ ነኝ፣ ግን የመጣሁት የሰው አስተያየት ለመሰብሰብ ነው እንጂ ታዝዤ አይደለም። ይህን የሚሰራ ሌላ ሰው ይኖራል። አንተ ከመጣህ ይበቃል እና ይዞኝ ገባ። ይዞኝ ገባው። ጃንሆይ በተቀመጡበት በኩል አለፍኩ። የተዘጋጀው ክፍል ገባን። ጃንሆይም መጡ። ከዛ ዙሪያውን የቆሙት መኮንኖች የጠመንጃ መያዝ አለ፣ ምንም አለ። ከመግባታችን በፊት ግን ሻለቃ ደበላ ዲንሳ አንተ ጃንሆይን አንድ ነገር እንጠይቃለን፣ እምቢ ያሉ እንደው ውጣ ብለውኛል። ይህን ነው የሰማሁት፣ ሌላ መመሪያም የለኝም። ከዛ ተነበበ። እሳቸው ናቸው ያነበቡት። ሻለቃ ደበላ እንዲህ እየተንቀጠቀጡ ነው ያነበቡት።
እና ሁሉም ግርግዳ ግርግዳ ይዞ በፍርሃት ነው ያለው፣ እርግጠኛም አይደለም። ጃንሆይም ተነበበላቸው፣ ሰሙ። አይ ጥሩ ነው፣ የተናገራችሁትን ሰምተናል። የመንግስት መለዋወጥ በዓለም ላይ ያለ ነው። በጀርመንም፣ በእንግሊዝም፣ በአሜሪካም በፈረንሳይም መንግስት እየተለዋወጠ በምርጫ ይካሄዳል። እናንተም የምታደርጉት ለሀገርና ለሕዝብ የሚጠቅም ከሆነ እሰየው፣ ሰምተናል። ካልሆነ ግን ታሪክ ይፈርዳችኋል አሉ። እሄዳለሁም አልሄድም ማለት ዝም አሉ። ዝም ማለት አልሄድም ማለት ነው እኔ እንደገባኝ። ስለዚህ መንገድ ጀመርኩ። ተመለስ አሉኝ ሻለቃ ደበላ ዲንሳ። ውጣ አሉኝ እኮ ገና ነው መውጫው አሉኝ። እሺ። ከዛ ልዑል ራስ እምሩ ነበሩ። ሰዎቹን በሙሉ አስወጡና እኔ ቀረሁ። ራስ እምሩ ቀሩ፣ ጃንሆይ ቀሩ። ጃንሆይና ራስ እምሩ ተነስተው እንደዚህ ወደ ጥግ መስኮት ላይ ሄደው ይነጋገራሉ። አንዳንዱ ነገር ይሰማኛልና የ80 ዓመት በዓልህን ስታከብር ለልጅህ ብትሰጥ ኖሮ፣ እኔ እንደመከርኩ ብታደርግ ኖሮ ይሄ ሁሉ አይደርስም ነበር። አሁን ደግሞ ሆኗል። እነዚህ ልጆች ደግሞ ጎረምሶች ናቸው። የተከበርከውን ያህል ሳያዋርዱህ አርግ የሚሉህን ነገር ተቀበል አሏቸው። እሺ አሉ እሳቸው። ስለዚህ እኔም መውጫትና መሮጥ ቀረና እዛው ቆየው። ተመልሰው ገቡ። መንገድ ቀጠሉ። የት ነው የምንሄደው አሉ። የተዘጋጀ ቦታ አለ። በምንድን ነው የምንሄደው ሲሉ በዚች አሏቸው። በዚች አሉ። ቮክስዋገን ነች፣ ሰማያዊ ቀለም ያላት። እንግዲህ ሰው እኔ ነበርኩ እዛና እኔ የተሰማኝን ነው የምናገረው። ሌሎች ሰዎች ሌላ ነገር ነው የሚሉት። እኔ ግን እኔ ልክ ነኝ ነው የምለው። ምክንያቱም ጉዳዩን ተከታትዬ ቀርጬ ያየሁትም እኔ ነኝ ከውስጥ ያለሁት። አጥሩ ላይ በፊት ለፊት ወደ ሂልተን በሚሄደው መንገድ ላይ ህዝብ ተሰብስቦ ሌባ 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 እያለ ይጮኻል። ነገር ግን ልብ እንድትሉልኝ ነው። ጃንሆይ እበሩ ጋር ሲደርሱ ቆመ። ሌባ ሌባ የሚለው ጃንሆይን ቢሆን ኖሮ ይቀጥል አልነበረም? ፍረዱኝ እናንተ። ይፈራሉ፣ ተይዘዋል ጃንሆይ። ስለዚህ አሁን ሌላ መንግስት ነው ያለው። ሌባ ሌባ ማለቱ ይቆም ነበር? አይቆምም፣ ይቀጥል ነበር። እዛ ሲደርሱ ቆመ። እንደገና ይዘዋቸው ሲወጡ ቀጠለ። ስለዚህ የእኔ እምነት ምንድን ነው? ይዘዋቸው የሚሄዱትን ሰዎች ነው ሌባ ያሉት፣ ንጉሳችንን ሰርቃችሁ ወጣችሁ ነው ያሉት ብዬ ስከራከር የማይቀበሉኝ ሰዎች ሲገጥሙኝ አልነበራችሁም፣ እኔ ነበርኩ የነበርኩት። ስለዚህ እኔ የምላችሁ ስሙ፣ እውነቱ ይሄ ነው ብዬ ነው የምከራከረው። ጃንሆይ የሚሄዱ አራተኛ ክፍለ ጦር ገቡ። ከዛ እኔ ቤት ሄጄ ያንን የቀረጽኩትን ድምፅ ኮፒ አድርጌ ለራሴ አስቀምጬ ግልባጩን ለሬዲዮ ሰጠሁ። ሊሰረዝም ይችላል በሚል ፍራቻና እስካሁንም ድረስ እኔ ጋር በመኖሩ ደስ ይለኛል። ከዚያን ቀን ጀምሮ ከኢትዮጵያ ሬዲዮ ስራ መልቀቄን በደብዳቤ ጽፌ ለቀቅኩ። ይሄን ያህል ዓለም የሚጠብቀው ዜና ትልቅ ተብሎ የሚነገርለትን የዓለም ሬዲዮና ቴሌቪዥንና ጋዜጣ ለሳምንታት ሲዘግቡት የሚከርሙትን ዜና ካነበብኩ በኋላ አሁን እንደገና ኢትዮጵያ ሬዲዮ ተመልሼ የልማት መዋጮ አላነብም። ስለዚህ በገዛ ፈቃዴ ስራዬን መልቀቄን አስታውቃለሁ አልኩ። ወዲያው ጋሽ ጸጋዬ ይፈልግሃል ተባልኩ። ብሔራዊ ቲያትር ቤት ሄድኩ። ቲያትር ቤት የተቀጠርኩት ከዚያን ጊዜ ጀምሮ ነው። ስለዚህ መቼ ተቀጠርክ ሲሉኝ ጃንሆይ በወረዱ ማግስት ነው የምለው። እኔ ራሴን ከፍ ለማድረግ። እንግዲህ ቲያትር ቤት ከገባሁ በኋላ በአብዛኛው ለረዥም ዓመታት በተዋናይነት ነበር ስሰራ የነበረው። ግን በሙያው ከነጋሽ አውላቸው፣ ከነ እትዬ አስናቀችና እትዬ አስካለ፣ ከነጋሽ ተስፋዬ፣ ከነጌታቸው ደባልቄ ከመሳሰሉ የሙያው ዝሆኖች ጋር አብሬ በመስራት ልምድ ስላገኘሁኝ ወደ አዘጋጅነትም እንድገባ ስለገፋፉኝ ማዘጋጀቱን ስራ በእውነት ሰርቻለሁ ብዬ ባልኮራም አስተዋጽኦ አድርጌያለሁ የሚል እምነት አለኝ። በፊልም ዓለም ውስጥ ብዙ ጊዜ ሲነገር ደበበ ይህን ሰራ፣ ደበበ ይህን ሰራ። የሙያ ብቃቴ ከሌሎቹ በልጦ ወይም ተሽሎ አይደለም። የፊልም ስራ በየትም ዓለም የአጋጣሚ ስራ ነው። በአጋጣሚ የሚገባበት እንጂ ተፈልጎ ምን ተብሎ ታግሎ የሚገባበት አይደለም። አንድ ጊዜ ከተገባ ግን መዝገብ ውስጥ ምዝገባ ስላለ ስለሚመዘገብ ሁልጊዜ አፍሪካዊ ሲባል እኔ ጋር ነው የሚመጡትና ይሄም ጠቅሞኛል፣ አልጎዳኝም፣ እግዜር ይመስገን እንጂ ከሌሎቹ የተሻልኩ የበለጥኩ ሆኜም አይደለም። ግን የመጀመሪያውን እድል አግኝቼ በዛ ስለሄድኩበት ነው እና የሰራሁት ቢሆንም የሰራሁት ከሌሎቹ በልጬ ሳይሆን ሁል ጊዜ አሁንም ለዩኒቨርሲቲ ተማሪዎች የምነግራቸው ነገር ነው። ቋንቋ ማጥናትን የመሰለ ነገር ምንም የለም። አንዱ ለፊልም ብቃት እንዳገኝ ያደረገኝ የቋንቋ ጉዳይ ነው። ምክንያቱም በአማርኛ ፊልም ለዓለም አቀፍ ፊልም አይሰራም፣ ቢሰራም ብዙ አይደለም እና በርከት ያሉ ፊልሞችን መስራት የቻልኩት ከቋንቋ ጋር ተገናኘ ነው። ሌላው ስለ ፖለቲካው ጉዳይ፣ እኔ ፖለቲካ አልወድም ከበፊትም ጀምሮ። ነገር ግን እኔን የሚነካኝ ደግሞ ሲሆን ምንም ነገር ወደኋላ አልልም። ምንም የሰው መብት አልነካም፣ ግን መብቴን በምንም አልደራደርበትም። የማልደራደርባቸው ነገሮች አሉ። በጥሬ ስጋ አልደራደርም። እኔ መበላት አለበት ብዬ ስለማምን ቢወደድም ቢወደድም እንዲሁ ሄደን እዛ አይተን ታባክ ባትወደድ በላ ነበር ብዬ እሄዳለሁ እንጂ በእሱ አልደራደርም። በሃይማኖቴ በምንም አይነት መልኩ በኦርቶዶክስ ሃይማኖት አልደራደርም። በሚስቴም አልደራደርም። በትዳሬም አልደራደርም። በልጆቼም አልደራደርም። በእምነቴም አልደራደርም። ሰው አከብራለሁ፣ በመልሱ ግን ከበሬታ እፈልጋለሁ። ፈርቼ መኖር አልችልም። ወደ ፖለቲካ የገባሁት በዚህ ምክንያት ነው። ማህበር ሳናቋቁም፣ ኮሚቴ ሳናቋቁም ዝም ብለን ጓደኛሞች ተገናኝተን ሀገር ፍቅር ውስጥ ለምንድን ነው ሁል ጊዜ እኛ የምንሰራው ነገር በእኛ ስም አይጠራም? ለምሳሌ እናት ሀገር ጥሪ ሲባል ሄደን እንዘፍናለን፣ ሄደን ቲያትር እናሳያለን፣ ሄደህ ገንዘብ ትሰበስባለህ። በኋላ ግን ምንድን ነው የሚሆነው? እንትና የሚባል ድርጅት ይህን ያህል ገንዘብ ለሰጠ ነው የሚባለው። የእኛ ስራ ሁሉ አስተዋጽኦ አይመዘገብም። ስለዚህ እኛ አንድ ፕሮግራም እንስራና በአራቱ ማዕዘን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ መግቢያ መግቢያ መግቢያው ላይ ክሊኒክ እናሰራ። የመጀመሪያው አራት ክሊኒክ ብለን አንድ ፕሮግራም ጀመርንና አንተው ሰብስበን አንተው ቀጥል ብለን ቆንጆ ሄድን። ይሄንን ያየ አንድ ካድሬ መጥቶ አፈረሰብን እና ወሰደው። እሱ ፕሮጀክቱን ወሰደው ስሙን። የእኛን ግን የሰበሰብነውንና ቃል የገቡልንን ገንዘብ ሊያገኘው አልቻለም። ስለዚህ አንድ ዝም ብዬ ሳስብ እኔም እንደ አንድ ጥሩ የፖለቲካ ድርጅት ባገኝ እገባለሁ እዛ ውስጥ ብዬ የወሰንኩት የዛን ጊዜ ነው። ለምን መከታ አደረገው፣ ያ ካድሬነቱን እሱ መከታ አደረገው። በኋላ ግን እሱም አልተጠቀመም። እሱም ቫት አልከፈልክም ተብሎ ታስሮ መከራውን ሲበላ ነበር እና እሱ አልጠየቀኝም ታስሬ፣ እኔ ግን ሄጄ ጠየቅኩት። አሜሪካን ሀገር ሄጄ ነበር ለግል ጉዳይ። እዛ እያለሁ ጋሽ መስፍን ደወለልኝ። እንፈልግሃለን ና አለኝ። ጋሽ መስፍን፣ እኔ እኮ አሁን ስራ ትቻለሁ፣ በግሌ ነው ያለሁት። መቼ አለቃ የሆንክና ነው ና የምትለኝ? እኔ ስፈልግ ነው የምመጣው፣ አልመጣም አልኩት። እንድትመጣ እንፈልጋለን አለ። እኔ ትንሽ ቆያለሁ አልኩት። በኋላ አመረረብኝ። ከዛ ብርሃኑ ደግሞ ደወለ። እንጠብቅሃለን እኮ ይለኛል። ምንድን ነው የምትጠብቁኝ? እኔ ብርሃኑ ጋር ብዙም አንተዋወቅም፣ ግን ጋሽ መስፍን ነው እንዲህ በል ያለኝና ዝም ብለህ ተነስተህ ና ምናምን አለኝ። እሺ ብዬ ተነስቼ መጣሁ። በኋላ ፓስተር ኢንስቲትዩት አካባቢ ቢሮ አለን፣ እዛ ናና አንዳንድ ነገር እንነጋገራለን አሉኝ። እሺ አልኩ። ግን ከዚህ ከመምጣቴ በፊት ዓለምፀሐይ ወዳጆ አንድ የፖለቲካ ምናምን የሚል መጽሐፍ ተጽፎ እሱን አስነበበችኝ። ነፃነትን የማያውቅ ነፃ አውጪ የሚል ደግሞ አንዳርጋቸው፣ እሱንም አነበብኩና እነዚህ ሰዎች እውነትም እንደው ና ሊሉኝ ይገባል ብዬ ነው የመጣሁት። ከመጣሁ በኋላ ሄድኩኝ። መተዳደሪያ ደንባቸውን አሳዩኝ፣ ህጉን አሳዩኝ። ፓርቲ አልነበረም ግን ያኔ ቀስተ ደመና። ሌሎችን ድርጅቶች አንድ ላይ አሰባስቦ አንድ ሳጥን ውስጥ ምርጫ እንዲያደርጉ የሚያግባባ ማህበር ሆኖ ነው የተቋቋመውና እኔም የገባሁት እዛ ውስጥ ነው። ምናልባት ፓርቲ ቢባል ኖሮ ምገባም አይመስለኝም ነበር። በኋላ ነው እንግዲህ ሌሎቹን አስማምተው፣ አንስማማም ያሉትን ሰዎች አስማምተው፣ በሉ እናንተ እንግዲህ በአንድ ጃንጥላ አንድ ስም አውጡና ምርጫ አካሂዱ ሲባል፣ የለም፣ እናንተም እኛን እንዳደራጃችሁን ራሳችሁን አደራጅታችሁ መጥታችሁ ፓርቲ ካልሆናችሁ ይህ ስምምነታችን ይፈርሳል አሉ። በዚህ ጊዜ እሺ ተብሎ እንደገና ያለው መዋቅር ተስተካክሎ እኔ የህዝብ ግንኙነትና የውጭ ግንኙነት ኃላፊ ሆኜ እንድሰራ ተወስኖ ከዚያ በኋላ ነው በፓርቲ አይነት መጓዝ የጀመርነው። ያን ጊዜ ስሰራ የነበረው እኔ ኢህአዴግን ለመጣል ነበር። የእውነት ምንም አሁንም አልፈራም፣ በፊትም አልፈራም። ለመጣል ነው በቃ እንዳይመረጥ ለማድረግ። ነፃ ነው ተብሏል፣ ሰላማዊ ነው ይባላል ተብሏል፣ ቃል ተገብቷል። ስለዚህ ያ ቃል የሚደገፍ እስከሆነ ድረስ ለምንድን ነው የማንሰራው በደንብ ብለን በምንሰራበት ጊዜ እኔ የሬዲዮና የቴሌቪዥን ፕሮግራም ስሰራ ከውስጤ አውጥቼ የጻፍኩት ምንም ነገር የለም። የኢህአዴግ አባላት የሚልኩልኝ information ነበር በአብዛኛው የሚጠቅመኝ። እነማን እንደሆኑ አላውቅም። አንዳንድ ጊዜ ለዘበኛ ተሰጥቶ ነው የማገኘው ወረቀት። አንዳንድ ጊዜ በስልክም የሚነግሩኝ አሉ። ደግሞ የሚያምኑኝ ሰዎች ደግሞ መጥተው ወይም ቢሮ ጠርተው ቢሮአቸው ሄጄ በፖስታ ደብቀው ሰጥተው ደብቄ ይዤ ወጥቼ ፕሮግራሙን እሰራለሁ። እና ከራሴ ያወጣሁት ብዙም የለም። ያ የጠቀመ ይመስለኛል ለፓርቲው። እና ወደ ምርጫ ተገባ። ወደ ምርጫ ስንገባ ግን በእውነት እናሸንፋለን የሚል ሀሳብ እምነት አልነበረንም። ከብርሃኑ ነጋ በስተቀረ እናሸንፋለን ያለ ማንም ሰው የለም። ማንም አንድም ሰው እንደዛ የሚያስብ አልነበረም። ጋሽ መስፍን ራሱ ይጠራጠር ነበረ። በመጨረሻ ግን ሂደቱን ስናየው የማሸነፍ ተስፋው ታየን። ያ ሁሉ አልፎ ግን ሰው አሁንም ድረስ ያልገባው ለምንድን ነው አዲስ አበባ ማዘጋጃ ቤትን ያልተረከባችሁት ነው የሚለው። አሁንም ጥያቄው እንደ ጥፋተኛም አድርጎ ቅንጅትን የሚያበዛ ምክንያት ነው። አላልንም፣ ግን ልንረከብ ሰዎች ተመድበው ሄዱ። አርከበ ቀጥሮን እኔ እንደ ግንኙነት ኃላፊነቴ ነው የሄድኩት። ከሄድን በኋላ አርከበ ማስረከብ ነው ያለበት። በቃ ተሸንፈዋል። አንድ ሰው ነው እነሱ ያገኙት፣ አንድ ድምፅ ነው። አሁን የሄድነው ልንረከብ ነው። እሱ ግን ቢሮ አስገባንና መዝገብ አምጥቶ ያስረክበናል ስንል ፓርላማ መግባታችሁን ፈርሙልኝ አለ። እንዴ ፓርላማ መግባትና የአዲስ አበባን መረከብ እኮ አይገናኝም። ሁለቱ የተለያዩ ርዕሶች ናቸው። ይሄን አስረክቡን። ፓርላማ መግባት አለመግባቱን ግን ጠቅላላ ጉባኤ ጠርተን አነጋግረን ሲወሰን እነግራቸዋለን። እሱን ካልነገራችሁን አናስረክባችሁም ብሎ በፖሊስ ነው ያባረረን። ከዛ ስለዚህ አንረከብም አላልንም፣ አስረክቡን ብለናል። ስንረከብ ግን ችግር እንደነበረው እናውቃለን። ጠቅላላውን መዋቅር ወስዶ መለስ ኪሱ ከቶታል። ስለዚህ ምንም ገንዘብም አይኖርም ነበረ፣ ፖሊስም አይኖርም፣ ግብርም አይሰበሰብም ነበረ። ያንን ያደረገበትን ምክንያት ደግሞ እናውቃለን። ይኸው መረጣችኋቸው፣ ስልጣን ሰጠናቸው፣ ግን መስራት አልቻሉም ብሎ ህዝቡን በእኛ ላይ ለማነሳሳት ነበር። እኛ ደግሞ መቼም ከሳሽ ተከሳሽን ልብ ቢያውቀው ፍርድ ቤት አይወጣም ነው። የእኛን ልብ አላወቀም እሱ። እኛ ደግሞ ምንድን ነው ያልነው? ከተረከብን በኋላ ስራ ከመጀመራችን በፊት ለኢትዮጵያ ህዝብ አላግባብ ወደ ጠቅላይ ሚኒስትሩ ቢሮ የተካተቱትን ድርጅቶች መልሶ እንዲያስረክበን የኢትዮጵያን ህዝብ እንጠይቃለን ብለን መግለጫ እናወጣለን ነው። ይሄን ያወቁ ይመስለኛል። ስለዚህ ምንድን ነው የወሰነው መለስ? እናስራቸዋለን ነው ያለን። እሰረን ነው ያልነው። ጋሽ መስፍን ያለውን አስታውሳለሁ። መለስ ልታስረን ትችላለህ፣ ትልቅ ችግር የሚሆንብህ ግን እኛን መፍታት ነው። ያኔ ደግሞ ሌላ ስህተት ትሰራለህ ብሎት ነበር። የሆነውም ያ ነው እና ወደ ፖለቲካ የገባሁት በዚህ ምክንያት ነው። መታሰሬን በምንም አላማረረውም። ብዙ ነገር አውቄበታለሁ። ያመንኩበትን ነገር ስላደረግኩ ነው የታሰርኩት። እኔ ፈርቻ አይደለም የታሰርኩት፣ ያሰሩኝ ናቸው የፈሩኝ። እንደዚህ ብዬ ነው ፈሪዎች ናቸው የምላቸው እንጂ እኔ አልፈራሁም። እኔ ሲያስሩኝም ገብቻለሁ እኮ እስር ቤት ገብቻለሁ። ታሰር ሲሉኝም እምቢ አላልኳቸውም። እና የፈሩት እነሱ ናቸው። ከተፈታን በኋላ እንደገና እንደገና አስረውኛል። የግንቦት ሰባት መልማይ ነህ ብለው። በጣም የሚያሳዝነኝ ግን ልሞትም የምችልበትን ኪኒን አውጠው ነው እኔን ቪዲዮ የቀረጹኝ። ልጆች እንዳለኝ ያውቃሉ፣ ቤተሰብ እንዳለኝ ያውቃሉ። በቤተሰቤ መታሰር በልጆቼን እናስራለን ማለት እምቢ ስላልኳቸው ነው ኪኒን በቡና ሰጥተውኝ ሳላውቅ ሕይወቴን የሳትኩት።
ይሄን ደግሞ የነገረኝ አሁን ኡጋንዳ ውስጥ የሚኖር የዚያን ጊዜ እኔን እያጀበ ለምርመራ ይወስደኝ የነበረ ፖሊስ ነው። ሁለት ሶስት ጊዜ እግርህን ብረግጥህ እምቢ አልከኝ ይለኛል። እኔ እግሬን ስለረገጠኝ ምን ሊገባኝ ይችላል? ሲረግጠኝ እግሬን አሸሻለሁ እኔ፣ እሱ ተው ነው ቡናውን የሚለኝ እና አልተግባባንም። እና ያንን እንደ ጀግና አውጥተው አሳዩ። ግን በጣም ደስ ያለኝ ነገር ባለፈው ልደታ ፍርድ ቤት ሄጄ ነበርና እኔን አስረው እንደዛ ሲያንገላተኝ የነበሩት ሰዎች ፍርድ ቤት በካቴና ታስረው ሳይ አዘንኩላቸው እና ምረዳችሁ ነገር ካለ ብዬ ጠይቄያቸው ነው የተመለስኩት። እኔ ማንም እንዲታሰር አልፈልግም በፍጹም። መታሰር ማለት ስብዕናችንን ማጣት ማለት ነው። መታሰር ማለት እኔ አንድ ሰው ነኝ የታሰርኩት። እኔ ስታሰር ግን አራት ልጆቼ፣ ሰባት የልጅ ልጆቼ፣ አንድ ሚስቴ፣ እህቴ፣ ወንድም፣ እነዚህ ሁሉ ናቸው የታሰሩት። አንድ ሙሉ ቤተሰብ ነው የሚታሰረው።